እንደሆነ ሁሉ ደግሞ ያመፁ ሰዎችን ደግሞ ከአመፃቸው እንዲቆጠቡና ያ አመፅ ደግሞ እንደዚያ እየሆነ ከቀጠለ የሚያስከትለው ጥፋት እንዳለ እየነገረን ነበር ማለት ነው። ጠይብ፣ ዛሬ ደግሞ የነቢዩላህ ኢብራሂምን እንደዚሁ የተወሰነ ታሪክ ይነግረናል። ነቢዩላህ ኢብራሂም አቡል አንቢያ በመባል ይታወቃሉ። የነቢያቶች ሁሉ አባት፣ ያኒ ማ ጃአ ሚን ረሱልን ባዕደ ኢብራሂም ኢላ ካነ ሚን ነስሊሂ ይላሉ። ከራሱ ቢሆን እንጂ ምንም አይነት ነቢይ አልመጣም። ከኢብራሂም በኋላ የመጡት ነቢያቶች ሁሉ ከሱ ዘር ነው የሆኑት ይላሉ። ያኒ በሁለቱም በኩል በኢስሐቅም ይሁን የያዕቆብ ልጆች እጅግ በርካታ፣ ያኒ አንቢያኡ በኒ እስራኤል እስከ ኢሳ ድረስ ያሉት የነቢዩላህ ኢብራሂም የልጅ ልጆች ናቸው። ረሱል ደግሞ ሰለላሁ ዐለይሂ ወሰለም በእስማኤል በኩል ነው የመጡት። እስማኤል በኩል የመጣ ሌላ ነቢይ የለም ይላሉ ከረሱል ውጪ። ለምን? ያው እንደምናውቀው እስማኤል አረብ ሀገር ላይ የኖረ ከመሆኑ ጋር እነዛኞቹ ደግሞ ፊሻም ነው የነበሩት፣ እዛው ፍልስጤም አካባቢ ማለት ነው። አብዛኞቹ ለእስራኤል ልጆች ነው፣ ለበኒ እስራኤል ነው የተላኩት። ላኪን ረሱል ሰለላሁ ዐለይሂ ወሰለም ዓረብ አልአርባ ወይም አረብ አልአርባ የሚባሉ አረቦች በሶስት ይከፈላሉና ከነዚያ ውስጥ በሂደት አረብ የሆኑ አካላት አሉና ከነሱ ውስጥ ናቸው ይላሉ ረሱል ሰለላሁ ዐለይሂ ወሰለም። የእስማኤል የልጅ ልጅ ናቸው። እንግዲህ እስማኤል ደግሞ የኢብራሂም ልጅ ነውና ከእሳቸው የተፈጠረ ነው። ያንን እንግዲህ የነቢያቶች ሁሉ አባት እንደመሆናቸው ኢብራሂም በዛው ላይ ደግሞ የተውሂድም አባት ናቸው ይላሉ። የአላህ አንድነት ላይ ብዙ ዋጋ ከፍለዋል። ብዙ ፈተና ደርሶባቸዋል። እነዚያም ፈተናዎች ሁሉ አልፈው ህዝባቸውን ለማስተማርና ከጣዖት አምላኪ ወደ አላህም በብቸኝነት እንዲያመልክ ጥሪ አድርገዋል ነቢዩላህ ኢብራሂም። ያንን ጥሪ አስመልክቶ ለሁሉም የሰው ልጅን ሁሉ ያስቀረ፣ ለሰው ልጅ ሁሉ ያ መልእክት እንዲተላለፍ እስከ መጨረሻ ወጀዐለሃ ከሊመተን ባቂየተን ፊ ዐቂቢሂ አለ አላህ፣ እስከ መጨረሻ የዓለም ፍጻሜ ድረስ ለሰው ልጆች ሁሉ የሚቀር ቃል እንዲሆን አስቀምጦ ነው ነቢዩላህ ኢብራሂም ይህንን ተውሂድ ያስቀመጡት፣ ላኢላሃ ኢለላህን። በዚያ ልክ ኢብራሂም ከህዝባቸው ጋር ያደረጉት የተለያዩ ምልልሶች ለሰው ልጅ ሁሉ እስከ የውመል ቂያማ የሚያገለግሉ ናቸው። ዛሬም ድረስ እንገለገልባቸዋለን እና ቁርአንም በዚያው ልክ መጣ ማለት ነው። ቁርአንም በዚያው ልክ እንድንገለገልበት ያደረጉትን ንግግር ከህዝቦቻቸው ጋር።